عجبا لأمر المؤمن፣ የሙእሚን ህይወት ይገርማል አሉ። ሁሌም ቢሆን እነዚህ በላዎች አላህ ስብሓነሁ ወተዓላ ጋር እስኪገናኝ፣ ሞት መጥቶ ወደ አኸራ አላህ ስብሓነሁ ወተዓላ አንድ ሰዎችን ከወደደ ይፈትናቸዋል አሉ። በዚህ አሁን ባለንበት ዘመን ይላሉ ፈተና መኖር። እሳቸው እንግዲህ ከሊፋ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ለእሳቸው والصلاة والسلام على حبيبنا وإمامنا وقدوتنا خاتم الأنبياء والمرسلين وعلى آله وأصحابه أجمعين. أما بعد، أيها الإخوة الكرام، سلام الله عليكم ورحمة الله وبركاته. الله سبحانه وتعالى وما أصابكم من مصيبة فبما كسبت أيديكم። አላህ ስብሓነሁ ወተዓላ የዱንያ ላይ ስንኖር ህይወት የምቾት፣ የድሎትና የስኬት፣ የደስታና ሁሉን ነገር የሰው ልጅ የፈለገውን ነገር የሚያገኝበት ሀገር አይደለም። ዱንያ መሳኢብ፣ መከራ፣ ችግር ታስተናግዳለች። አንድ ሰው ዱንያ ላይ ይሄ ዱንያ ያስተናግዳል ሲባል ሰው ላይ ነው የሚያርፈው። አንዴ ከድር ላይ፣ አንዴ መሐመድ ላይ፣ አንዴ ዓብዱ ላይ፣ አንዴ ፋጢማ ላይ፣ አንዴ ኸዲጃ ላይ ችግርና መከራ ሰው ልጅ ላይ ይከሰታል። በግሉ ሰው ችግር ይደርስበታል። ችግር የሚባለው ነገር አገር ላይ ወገን ላይ ይደርሳል። ስለዚህ የሰው ልጅ ሁሌም ቢሆን ውስጡን ሲከፋው እና ቅር ሲለው ወደ አላህ ስብሓነሁ ወተዓላ መመለስ የአንድ ሙስሊም ባህሪ ነው። ማለት ፈተና ነው ምን አረጋለሁ ብቻ ብሎ ሳይሆን በገንዘቡ እነዚህ በላዎች አላህ ስብሓነሁ ወተዓላ ጋር እስኪገናኝ፣ ሞት መጥቶ ወደ አኸራ እስኪሸኘው ድረስ አብሮት ይቀጥላል ይላል። እና ይሄ ሁሉ መከራ ሰው ላይ ሲገላበጥበት የቅያማ ዕለት ግን ሰውየው ላይ እነዚህ መከራዎች ወንጀሉን አራግፈው ሰውየውን ንጹሕና የጸዳ ሰው አድርገው አላህ ጋር ያቀርቡታል ይላሉ። በሌላ ሐዲሳቸውም ነቢዩ ዓለይሂ ሰላቱ ወሰላም አንድ አላህ ስብሓነሁ ወተዓላ ለአንድ ባሪያው ኸይረ ነገር ሲፈልግለት ዱንያ ላይ ቅጣቱን ያበዛበታል ይላል። በባሪያው ላይ ደግሞ መጥፎ ነገር የማይቀርለት ሲሆን የቅያማ ዕለት ድረስ ምንም ነገር ዱንያ ላይ ምንም አይነት ችግርና መከራ ሳያደርስበት ያልፋል አሉ። እና إن عظم الجزاء من عظم البلاء አሉ። አንድ ሰው መከራ በላዩ ላይ በተገለባበጠና በላዩ ላይ በሄደ ቁጥር፣ ጣጣ ባለቀቀ ቁጥር አላህ ስብሓነሁ ወተዓላ አንድ ሰዎችን ከወደደ ይፈትናቸዋል አሉ። ሲፈተን የሰው ልጅ فمن رضي فله الرضا፣ ሰው ልጅ መከራ ችግር ሲደርስበት መቀበል፣ ያንን አላህ ስብሓነሁ ወተዓላ እኔ ላይ ያመጣው ፈተና ነው ብሎ ሳይነጫነጭ፣ ሳይበሳጭ፣ ያዙ ልቀቁኝ ሳይል፣ ብዙም ክፉ ነገር ሳይናገር ግድ የለም ይሄ ፈተና ነው ብሎ ዝም ብሎ ካለፈው አላህ ስብሓነሁ ወተዓላ ነገሩን ስለወደደው አላህ ይወድለታል አሉ። ومن سخط فله السخط። አላህ ባመጣ ሰውየው ደግሞ ምን እንደው ምን አድርጌው ነው፣ እንደው ምን ዕዳ ነው፣ ምን መከራ ነው ብሎ መነጫነጭ፣ መቆጣትና መሳደብ ሲጀምር ደግሞ አላህም ይቆጣበታል አሉ። እና ነቢዩ ዓለይሂ ሰላቱ ወሰላም አንድ ሙስሊምን በላ ችግር ቢደርስበት፣ ፈተና ቢደርስበት፣ ጭንቀትና ሐሳብ ሐዘን ሲደርስበት፣ እንዲሁም አዛ ሲደርስበት፣ ጭንቀት ሳይለቀው ሲቀር እንኳን ይሄ ሁሉ ነገር አይደለም፣ حتى الشوكة يشاكها፣ መንገድ ላይ ሲሄድ እሾህ ቢወጋው ወይም ወለም ቢለው ትንሽ የሚመስሉት ነገሮች በሙሉ إلا كفر الله بها من خطاياه፣ ሰውየውን ወንጀሉን ይሰርዝለታል። ስለዚህ ባረከላሁ ፊኩም ይሄ ግንዛቤ በጣም ወሳኝ ግንዛቤ ነው። በህይወታችን ሁሌ ብዙ አይነት ነገሮች፣ ሀሳብ፣ ጭንቀት የሰው ልጅ እላዩ ላይ ይኖራል። ስለዚህ እነዚህን ነገሮች ሁሉ እኔ እንደ ሁሌ ጭንቀት የማይለቀኝ ሰው አላህ ምን አድርጌው ነው ምናምን ብለን አንነጫነጭ። እንደዚህ አይነት ችግር እንዲመጣ ዱዓ እናርግ ማለት አይደለም፣ ግን በህይወታችን ውስጥ ማለፉ ስለማይቀር በዚህ ጊዜ ተረጋግቶ እነዚህ ነገሮች ማሳለፍ ጥሩ ነገር ነው አሉ። مثل المؤمن كمثل الخامة من الزرع አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ እንደ ገራም የተዘራ ነገር ነው አሉ። من حيث أتتها الريح كفاتها አሉ። እና ንፋስ በመጣ ቁጥር ወደዛና ወደዚህ ንፋሱ ይዞት ይሄዳል አሉ።
فإذا اعتدلت تكافأ البلاء والفاجر كالأرزة صماء معتدلة حتى يقسمها الله إذا شاء። ሙእሚን ሁሌ የሆነ ፈተና ይደርስበታል፣ ያገኛል፣ ያጣል፣ ይደሰታል፣ ይከፋል። ስለዚህ እንደዚህ እንደዚህ ሁሌ ይላወሳል አሉ። አላህ ደግሞ በቃ ዝም ብሎ ምንም ነገር ሳያደርስበት የሚያኖረው ሰው አለ። ይሄ አላህ የሆነ ጊዜ የሆነ ቅጣት ይቀጣዋል አሉ። እና ያው ነቢዩ ዓለይሂ ሰላቱ ወሰላም በብዙ ሐዲሳቸው عجبا لأمر المؤمن፣ የሙእሚን ህይወት ይገርማል አሉ። ሁሌም ቢሆን ህይወቱ ጥሩ ነው አሉ። ይሄ ለሌላ ሰው የተሰጠ ባህሪ አይደለም አሉ። إن أصابته سراء شكر፣ የሚያሳዝን ነገር ሲያገኝ በአላህ አላህን ያመሰግናል። فكان خيرا له وإن أصابته ضراء صبر فكان خيرا له። የሚያስቸግር ነገር ሲደርስበትም እንደዛው ጥሩ ይሆንለታል። አሁን ከዚህ ከፍልስጤም ጦርነት ጋር ተያይዞ፣ ከገዛ ጦርነት ጋር ተያይዞ ቴሌቪዥን ምናምን ስታዩ እዛን ፍልስጤሞች ገዛዎች ያ ሁሉ መከራ ደርሶባቸው እየሳቁ ይቀብራሉ። الله أكبر الله أكبر እያሉ ይቀብራሉ። ይህ የኢማን ውጤት ነው። በቃ at last ደስ አይልም። ሰው ሚስቱን፣ ልጁን፣ ወንድሙን፣ እህቱን፣ የራሱን ሰው ራሱን አካሉን ብዙ ነገር ይደርስበታል። ግን በቃ الله أكبر እያሉ እዛ አንድ ድምፅ ከተሰማ ደግሞ ሸለቆ ውስጥ ገብቶ ይደበቃል። ኢማን የሚባለው ነገር በጦርነት ላይ ብቻ ሳይሆን በሌላም ህይወታችን ውስጥ ስንኖር ሁሌ ደስታ የለም፣ ሁሌ ሀዘን የለም፣ ሁሌ ችግር የለም፣ ሁሌ ደግሞ እፎይታ የለም። ሁሌ ግን ሙእሚን ሁሌም ቢሆን ሙዕተዲል ሆኖ መኖር አለበት። ይሄ የነቢዩ ዓለይሂ ሰላቱ ወሰላም ምክር ነው። በቃ የሙእሚን ነገር ይገርማል አሉ። وليس ذلك لأحد إلا للمؤمن إن أصابته سراء شكر። በቃ ሲያገኝ ደስታ ሚዛን አስቶ ክፉ ነገር ውስጥ አይከተው። አንዳንድ ሰው ስልጣን፣ ብር፣ ንብረት ምናምን ይመጣና ጉራ በቃ እብሪቱ፣ ትቢቱ በጣም አስቸጋሪ ነገር ይሆናል። መጥፎ ነገርም ሲደርስበት ደግሞ እንዲሁ صبر فكان خيرا له ይታገስና አልሐምዱሊላህ ብሎ ያልፋል። ስለዚህ በህይወታችን ሁላችንም ለምቾትና ለችግር ለደስታና ለሐዘን የተጋረጠ ነው። ይህን የነቢዩ ስ ሰለም ምክር ህይወታችን ውስጥ ሊኖር ይገባል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም المؤمن الذي يخالط الناس ويصبر على أذاهم خير من المؤمن الذي لا يخالط الناس ولا يصبر على أذاهم አሉ። አንድ ሙእሚን ይሄ ነቢዩ ዓለይሂ ሰላቱ ወሰላም አንዳንድ ሰው እኔ ከሰው ጋራ ሰው ተጣልቶም አላስታርቅም፣ ሽምግልናም አልገባም፣ እንዲህም አላደርግም። ለምን ሲባል ከዚህ በፊት እንዲህ አድርጌ እንዲህ ደረሰብኝ፣ እንዲህ ደረሰብኝ፣ እንዲህ ደረሰብኝ። አይ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሙእሚን ሆኖ ከሰው ጋር ባለው አብሮ መኖር፣ መቀላቀል፣ መስጠት፣ መቀበል ውስጥ መታማት፣ መሰደብ፣ መዘለፍ፣ አልፎም ደግሞ መደብደብ ደርሶበት ታግሶ ይሄንን ማለፍ አላህ ዘንድ ይሻላል አሉ። አይ እኔ ከሰው ጋር አልቀላቀልም ለብቻዬ ነው የምኖረው ምናምን ብሎ ገና ለገና በሰው እሰደባለሁ፣ እዘለፋለሁ፣ እታማለሁ ብሎ ከህይወት ውጭ ሆኖ ራሱን አግልሎ ለብቻው ቤቱን ቆልፎ ከሚኖር ሰው ከቤት ከሰው ጋር ተቀላቅሎ ሲያስታርቅ አስታራቂ ሽማግሌ ወዳጅ የለውም። ተው ያልከው ወገን ሁሉ እኔን ስለሚጠላኝ ነው ይላል። እንዴ ለእኔ እኔን ስለማይወድ ነው ለእሱ አግዞ ነው ይላል። በቃ ይሄንን ግን ታግሶ አላህ ሽልማት አለው፣ ይሄን በማድረጌ አላህ ይወደኛል ብሎ በዚህ መንገድ መቀጠል አላህ ዘንድ ይወደዳል አሉ። እና ሰይዱና ዓሊ ረዲየላሁ ዐንሁ ምን ይላሉ? በዚህ አሁን ባለንበት ዘመን ይላሉ ፈተና መኖር። እሳቸው እንግዲህ ከሊፋ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ለእሳቸው ቅርብ ናቸው። በ40ኛው በ41 ሂጅራ በ40 ሂጅራ ነው የሞቱት ይባላል። ከዛ ከሰሓቦቹ ጥሩ ምርጥ ከሚባለው ታቢዖች ጋር ነው የኖሩ ሰይዱና ዓሊ። ምን ይላሉ? አሁን እኛ ባለንበት ዘመን ፈተና መኖር ምንም አይገርምም አሉ። የሚገርመው በሰላም መኖር ነው አሉ። በሰላም መኖር ነው የሚገርመው አሉ። እና ሰይዱና ዓሊ ያው የሆኑ የሆኑ መከራዎች አልፈውባቸዋል እና ألا فاصبر على حدث الجليل እና ታገሱ ይላሉ። በቃ ሀያት ሁሌ የመከራ ክምርና መከራ አርግዛለች እና ይህን መከራ በእርጋታና በስክነት ማስተናገድ ከሙስሊም የሚጠበቅ ባህሪ ነው። ሰይዱና ኢማሙ ሻፊዒ ረሒመሁላሁ ተዓላ ምን ይላሉ? محن الزمان كثيرة፣ የዘመን ፈተና በጣም ብዙ ነው አያልቅም ይላሉ። እና ደስታ ምቾት የሚባል ነገር ደግሞ ልክ እንደ ዒድ አልፎ አልፎ ዒድ አልአድሃ፣ ዒድ አልፊጥር እንደምን አልፎ አልፎ ነው የሚመጣው። ቻል አርግ፣ ጠንከር ብለህ ኑር ይላል።
ኢማሙ ሻፊዒ አሁንም ولرب نازلة يضيق لها الفتى፣ የሆነ መከራ መጥቶበት ሰውየው ጭንቅ ይለዋል ይላሉ። ذرعا وعند الله منها المخرج፣ ግን አላህ ደግሞ ለዛ ነገር መፍትሄ አዘጋጅቶለታል ይላሉ። እና ሁሌም ቢሆን ሀያታችን ያው በሁሉም መንገዱ ችግርና መከራ አያጣም። እንደ ሙእሚን ያሉትን ችግሮችና መከራዎች በእርጋታና በስክነት አልሐምዱሊላህ እያሉ ማሳለፍ አላህ ስብሓነሁ ወተዓላ የሚወደው፣ ነቢዩ ዓለይሂ ሰላቱ ወሰላም የሚመክሩት ነገር ነውና ሙእሚን ያው አላህ ችግር ያምጣብኝ መከራ ያምጣብኝ ብሎ ዱዓ ያደርጋል። የህይወት ህግ ነውና የሚወደው ሰው ይሞትበታል፣ ገንዘቡን ያጣል፣ ይታመማል፣ ይሽራል። ህይወት የተለያዩ ከለሮች አሏት። ህይወት የተለያዩ መልኮች አሏት። ነጭ ናት፣ አልፎ አልፎ ትጠቁራለች። አንዴ ይገኛል፣ አንዴ ይታጣል፣ አንዴ ይሳቃል፣ ሌላ ጊዜ ይለቀሳል። እና በእነዚህ ሁሉ ሂደቶች ሙእሚን ልክ የማይመቸው ነገር ሲከሰት በቃ እንደው ሰላቱም ቁርአኑም ዲኑም ሊያስጠላው አይገባም። ምቾትም ደግሞ ሲበዛበት ደግሞ ከቁርአንና ከአላህ ሊርቅ አይገባም። ሁሌም ህይወቱን ሚዛናዊ አድርጎ ወደ አላህ ስብሐነ ወተዓላ መሸጋገር አለበት። ይሄ የእስልምና መሰረታዊ መልእክት ነው እና ይህን ሁላችንም አውቀን ህይወታችን ለማስተካከል ዝግጁ መሆን አለብን። ኢማን ማለት ህይወትን በደስታም በእርጋታም ጊዜ ስክነት ጠብቆ መስመር ጠብቆ ህይወትን ማለፍ አላህ የሚመክረው ነገር ነው። ጀዐለኒ አላህ ወኢያኩም ሚነ ለዚነ የስተሚዑነ አልቀውል ወየተቢዑነ አሕሰና። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ።